ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ ይቀርበዋል። ዛሬም እንደተለመደው አነጋጋሪ በሆኑ ወቅታዊ፣ አገራዊ፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን በማንሳት ውይይት እናደርጋለን። ክቡራትና ክቡራን፣ ዛሬ ቆይታ ልናደርግ አስበን የነበረው ዛሬ ጠቅላይ ሚኒስትር አብይ አህመድ ከተወካዮች ምክር ቤት አባላት ጋር ቆይታ አድርገው ነበር። የተወካዮች ምክር ቤት አባላትም የተለያዩ ኢኮኖሚያዊ ጉዳዮችን፣ ማህበራዊ ጉዳዮችን፣ ፖለቲካዊ ጉዳዮችን የተመለከቱ ጥያቄ አቅርቦላቸው ጠቅላይ ሚኒስትሩም ማብራሪያና ምላሽ ሰጥተው እንደነበር ይታወቃል። በዚህ ጉዳይ ላይ ከፖለቲከኞች ጋር የሰጡትን ምላሽና አስተያየት ምን ይመስል እንደነበር እሱን ነበር ለእናንተ ልናቀርብ ያስበን የነበረው። ግን በተለይ እንግዳችን ጋር ውይይት ልናደርግ አስበን የነበረው ከኢዜማ ተወካዮች ጋር ስለነበር በተለያየ ምክንያት እነሱ ሊገኙ ስላልቻሉ ወደ ቀጣይ ቀን አሸጋግረነዋል። በቅድሚያ በዚህ ጉዳይ ላይ ስላልተሳካ ይቅርታ እንጠይቃለን። ወደ ሌላ ጉዳይ ከዚሁ ጋር በተያያዘ ሌላ ርዕሰ ጉዳይ ይዘን ወደ እናንተ መጥተናል ማለት ነው። እንግዲህ ዛሬ የምናወያይበት ርዕሰ ጉዳይ ሰሞኑን በተለይ በጣም በተደጋጋሚ አዋጆችና ሕጎች እየወጡ ይገኛሉ። አንዳንድ አዋጆች ላይ የተለያዩ የህብረተሰብ ክፍሎችም ቅሬታቸውን ሲያሰሙ እየሰማን እንገኛለን። በዚህ ጉዳይ ላይ ለመሆኑ በተወካዮች ምክር ቤት የሚጸድቁ አዋጆች ወይም ማሻሻያ የሚደረግባቸው አዋጆች በቅድሚያ ማን ሊወያይባቸው ይገባል? ምን አይነት ደረጃዎችን ነው ማለፍ ያለባቸው? ተፈጻሚ እስኪሆኑ ድረስ ምንድን ነው መታየት ያለበት ጉዳይ የሚለው፣ ለምን አዋጅ አዋጅ ነው። አገር የሚመራበት ደንብና መመሪያዎች ተቋም የሚመራበት ስለሆነ አዋጁ ከጸደቀ በኋላ ችግር እንዳያስከትል ቀድሞ ውይይት መደረግ አለበት። ከዚህ አንጻር ምንድን ነው መሆን አለበት የሚለውን ሰፋ አድርገን እንመለከታለን ማለት ነው። እንግዳዬን ካፍታ ቆይታ በኋላ አስተዋውቃችኋል። ክቡራትና ክቡራን፣ እንግዲህ ዛሬ በተደጋጋሚ ሁልጊዜ እኛ ጋር የሚቀርቡትና የተለያዩ ትንታኔ ሀሳቦችን ከሚሰጡት ከመምህርና ፖለቲከኛ ጌትዬ ትርፌ ጋር ነው ቆይታ የማደርገው። ጌትዬ ትርፌ በድጋሜ በኢሳት ተመልካቾች ስም በተደጋጋሚ እየመጡ ሀሳብ አስተያየት ስለሚያካፍሉን እጅግ አድርገን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
መልካም፣ እንግዲህ ቀደም ብዬ እንዳነሳሁት እንግዲህ አዋጆች ይወጣሉ። አዋጆች፣ መመሪያዎች፣ ደንቦች፣ ህጎች እንግዲህ ከአዋጅ ቀጥሎ የሚወጡ ናቸው። በሀገራችን ላይ እንዲያውም በቅርቡ የሰማሁት ከ1300 በላይ የሚሆኑ አዋጆች እንዳሉ ነው። ማሻሻያ ሁሉ የተደረገባቸው በርካታ አዋጆች እንዳሉ ይታወቃል። ባለፈው አንድ ወር ሁለት ወርም በተደጋጋሚ የተለያዩ አዋጆች እየወጡ ነበሩ። ጥራት ያለው አዋጅ እንዲወጣ ይፈልጋል ነው የሚባለው። በህግ ትርጓሜ አሳታፊ መሆን አለበት ይባላል ከህግ አንጻርና፣ ለመሆኑ እንደው አዋጆች ሲወጡ በምክር ቤት የሚወጡ አዋጆች ሲጸድቁ ከመጽደቃቸው በፊት ምንድን መሆን አለበት? አንድ አዋጅ ውስጥ መውጣት ያለበት ለምንድን ነው? ለምን purpose ነው? እንዴትስ ነው መሆን ያለበት የሚለውን ከዛ እስቲ እንነሳ።
መልካም፣ እንግዲህ አንድ አገር ወይም አንድ መንግስት በአንድ አገር ላይ አንድ መንግስት ሆኖ የተሰየመ መንግስት በአገሪቱ ህግና ህገ መንግስት መሰረት አዋጆችን ማውጣት፣ ማሻሻል፣ ደንቦችን ማውጣት፣ መመሪያዎችን ማውጣት የተለመደ ነው። ያው ዓለም አቀፋዊ ቅቡልነት ያለው ነው። አዋጅ ማን ያወጣል ሲባል መንግስትና የመንግስት መዋቅሮች ወይም የመንግስት አካላት የሆኑ ምክር ቤቶችን ጨምሮ መቼና እንዴት ይወጣል የሚለውም አስፈላጊ ሆኖ ሲገኝ ነው። አዋጅ የሚወጣው ያሉት አዋጆች ለሀገሪቷ ኢኮኖሚ፣ ማህበራዊ፣ ፖለቲካዊ የሆነውን ጉዳይ ሁሉ ለማስተዳደር ለመምራት አስፈላጊ ሆኖ ያሉት መሬት ላይ ያሉት አዋጆች አላሰራ ሲሉ ለማሻሻል ትገደዳለህ። ከጊዜው ጋር ከገበያው ጋር የማይሄዱ የማህበራዊ አዋጆች ካሉ፣ የፖለቲካ ለኢኮኖሚ አመቺ ያልሆኑ ነገሮች ወይም ከሀገር ብቻ ሳይሆን ከዓለም አቀፍ ይዘት ጋር አብረው የማይሄዱ የማይጣጣሙ አዋጆች ሲኖሩ ታሻሽላለህ። ከሌሉት ደግሞ ያልተሸፈኑ አገሪቷ ላይ ባሉት አዋጆች ባልተሸፈኑት አካሎች አዋጆች ሲኖሩ ደግሞ አዳዲስ አዋጆችን ማውጣት እንደየዘመኑ እንደየኢኮኖሚው እንደየማህበረሰቡ መለወጥና መሻሻል እንደ አገሪቷ ፖለቲካዊ ይዘት እና ስርዓት ጋር እየተናበበ ሊሄድ የሚችል አዋጆች አዳዲሶችንም ማውጣት ያሉትን ማሻሻል ግዴታ ነው። ይሄ እንግዲህ መንግስት በመዋቅር ስራ አስፈጻሚው የሆነ መንግስት አዋጆችን አስጠንቶ፣ አሳትፎ፣ ግብአቶችን ሰብስቦ፣ አርቅቆ ድራፍቱን ወደ ምክር ቤት ይልካል። ምክር ቤት ማለት በፌዴራል ከሆነ በፌዴራል ምክር ቤት፣ የክልል መንግስታት ከሆነ ደግሞ ለክልላቸው ያቀርባሉ ማለት ነው። እሳቤውም የአዋጅ ማሻሻልና አዳዲስ አዋጆችን ማውጣት እሳቤው ዋናው ዓላማውም የአገሪቷን ኢኮኖሚ፣ ማህበራዊና ፖለቲካዊ ስርዓት እያዘመንክ፣ እያሻሻልክ፣ አገርህን እና ማህበረሰብን እየገነባህ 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 ዓለም ወደ ደረሰበት ለመሄድ የሚያስችል አዋጆችን ከዓለም ገበያና ከዓለም ዲፕሎማሲ፣ ከዓለም የኢኮኖሚ ገበያ፣ ከዓለም የፖለቲካ ገበያ ጋርም ሊያስታርቅና ሊያስማማ የሚችል አዋጅ ነው። እንደው ዝም ብለህ በአገርህ ልክ አይደለም አዋጅ የምታወጣው፣ ግዴታ ነው።
የተጣጣመ መሆን አለበት።
በአንተ ልክ አይደለም የምትሰፋው አዋጅህን፣ በህዝብህ ልክ። መነሻ ኢትዮጵያና የኢትዮጵያ ህዝብ ነው። ነገር ግን የኢትዮጵያ ህዝብ ከዓለም የተለየ ስለማይሆን ከዓለም ጋር የተናበበ፣ ለዲፕሎማሲውም፣ ለኢኮኖሚውም፣ ለፖለቲካውም ስርዓት የተናበበ ቅቡልነት ያለው መሆን ግዴታ ነው። ዛሬ nowadays ከዚህ ውጪ ልትሆን አትችልምና በዚህ ልክ አዋጆች ጠቀሜታቸው የኢኮኖሚ ጥቅም አላቸው፣ የማህበራዊ ጥቅም አላቸው፣ የፖለቲካ ጥቅም አላቸው። እሱን ማውጣቱ ደግሞ መንግስት አንዱ ኃላፊነት ነው። እሱን ደግሞ መፈጸምና ማስፈጸም የመንግስት ግዴታ ነው። መንግስት በህግ መገዛት ስላለበት ያ አዋጁ አጠቃላይ ኢኮኖሚና ሀገርን መጥቀም ተብሎ ስለሚታሰብ ነው። ስለዚህ በዚህ አንጻር አዋጆች ይወጣሉ። ግን እኛ ሀገር ውስጥ ያሉት አዋጆች አሁን በብዛት ዘንድሮ ደግሞ 2016 በተለይ ወደ በጀት መዝጊያው አካባቢ ሲደርስ
እመጣበታለሁ። እሱም ላቋርጥህ ይቅርታ። አሁን አዋጆች ይወጣሉ። አዋጆች ከፖሊሲ ነው የሚቀዱት ይባላል። አንድ ሀገር የምትመራባቸው ፖሊሲዎች አሉት። አሁን ለምሳሌ የኢትዮጵያ መንግስት የውጭ ጉዳይ ፖሊሲ አለ፣ የግብርና፣ የኢንዱስትሪ ወዘተ በርካታ ፖሊሲዎች አሉ።
ብዙ አለ።
ፖሊሲውን መነሻ ተደርጎ አዋጆች ይወጣሉ። ያው expert ኦች፣ የህግ ባለሙያዎች፣ ከዛ የህዝብ ተወካዮች ምክር ቤት፣ stakeholder አብረው የተቀራረበ ያላቸው ህዝቡ እያለ እንደዚህ። አሁን በቅርቡ ራሱ ይሄ ካሳን በተመለከተ ማሻሻያ ተደርጎበታል።
የመሬት ካሳ
እንደውም ከአሁን በኋላ መንገድን በተመለከተ፣ infrastructure ን በተመለከተ፣ የመብራት፣ የመንገድ ትላልቅ በየክልሉ የሚሰሩትን ካሳ የሚከፍለው ክልል ነው። ከአሁን በኋላም የፌዴራል መንግስት ካሳ የሚከፍልበት አጋጣሚ የለም እና እሱ ሁሉ የተወሰነ እንትን ሲል ብዙ ጥያቄዎችን ሲያስነሳ የነበረበት ሁኔታ አለ። ለመሆኑ ክልሎች የሚከፍሉት ከራሳቸው በጀት ነው፣ ከሚመደብላቸው ዓመታዊ በጀት ነው ወይስ ከሌላ እየተባለ የሚነሳበት ነበረና ለማንኛውም ወደዛ ከመሄዳችን በፊት ከፖሊሲዎች ሲቀዱ ምንድን ነው መደረግ ያለበት ጥንቃቄ? ከፖሊሲ ዝም ብሎ ከአየር ላይ
አዋጅ ሲወጣ ሶስት ነገሮችን ቢያንስ ማካተት አለበት። አንደኛ በጥናት ላይ የተመሰረተ መሆን አለበት። ጥናት ላይ የተመሰረትክ ሲሆን ሳይንስን ይዘሃል ማለት ነው። በሳይንስ ላይ ነው እየተጫወትክ ያለው ማለት ነው። ሁለተኛ ምክንያታዊና አስፈላጊነቱን፣ አዋጁ ለአገሪቷም ከዓለም አቀፍ ከአህጉርም አንጻር አስፈላጊነቱና ተፈላጊነቱን መታየት አለበት በደንብ። ሳይንስ ሲደመር ምክንያታዊነት፣ አስፈላጊነት፣ ተፈላጊነት። ሶስተኛ አሳታፊነት። ህጉ የሚወጣው መንግስት በመንግስት መዋቅርና መንግስት ያውጣው እንጂ ባለው ስልጣን ህጉ የሚፈጸመው ኢትዮጵያ ምድር ላይ ነው እና አፍሪካ ላይ ነው ወይም ዓለም ላይ ነው የሚሰራው። በየትኛውም ዘርፍ በኢኮኖሚ ብትመጣ በፖለቲካው ብትመጣ የሚሰራው ተፈጻሚ የሚሆንበት ማንኛውም አደረጃጀት የ business community በለው የማህበረሰቡ ብትለው ማህበረሰቡን ፍላጎትና አቅም ያገናዘበ ተገቢ የሆነ ህግና አዋጅ መሆኑን ደግሞ በባለሙያዎችም በህዝብም አሳታፊነት መኖር አለበት። በእኛ ሀገር ባህል በዚህ መንግስት ብቻ ሳይሆን በእኛ ሀገር ባህል አዋጅ ሲወጣ ከፈለክ ነው በሚዲያ የሚነገርህ ራሱ።
ከፈለክ ማለት
ከፈለጉ አሳታፊነት
መንግስት ወይም ገዢው መንግስት ከፈለገ ብቻ
ከፈለገ ነው። አሳታፊነት የለም በኢትዮጵያ። አሳታፊነትም ቢኖር እንኳን የቀረበው ግብአት አይካተትም። እንኳን የቀረበው ግብአት አንዳንድ ጊዜ አስፈላጊ ሆኖ ካልተገኘ ከፓርላማው የቀረቡ አስተያየቶች ሁሉ ላይካተቱ ይችላሉ። አዋጁ እንደ አስተያየት ከፓርላማው ሊቀርብ ይችላል። የኛ ሀገር ባህል ምንድነው? አዋጅ ብዙ ጊዜ አገራዊ እሳቤ ያለው ይመስላል። ከጀርባ ግን የፓርቲ እሳቤ አለ። እየተግባባን ነው። የፓርቲ እሳቤ በመንግስት መዋቅር እሳቤ በመንግስት መዋቅር ይመጣል። የፓርቲ እሳቤ መንግስታዊ መዋቅሩን ይጠቀምና በአዋጅና በመመሪያ መልክ የፓርቲውን ፍላጎት የፖለቲካም የኢኮኖሚ ፍላጎት ማስፈጸሚያ አድርገውት ይጠቀሙበታል አዋጁ። ይሄ እኛ ሀገር ውስጥ በሁሉም
እሺ፣ እንደዛ አይነት እሳቤ ካለ የፓርቲ እሳቤ ጎልቶ የሚታይባቸው በሁሉም ላይሆን ይችላል፣ በአንዳንዶች ሊታይ ይችላል፣
በሁሉም ባይሆንም በአንዳንድ አዋጆች ላይ purposely ፓርቲውንና ገዢውን ሊጠብቁ የሚችሉ አዋጆች ተደርገው ይመጣሉ።
ይመጣሉ።
ኢህአዴግ ላይም ነበረ፣ እዚህም ላይ አለ።
እሺ፣ የህዝብ ተወካዮች ምክር ቤት እሺ፣ እንመጣበታለን።
ማሳያም አዋጆቹን ማምጣት ይቻላል።
የህዝብ ተወካዮች ምክር ቤት በእነሱ ነው የሚያልፈው።
አዎ፣ እሱ ህጋዊ ተቋም ናቸው።
ያው የተረቀቀው በፍትህ ሚኒስቴር ሊሆን ይችላል፣ በሌላ አስፈጻሚው አካል ካየ በኋላ ለተወካዮች ምክር ቤት ይመላል። ተወካዮች ምክር ቤት ቋሚ ኮሚቴዎች ደግሞ እንዳብላሉት ሀሳብ መንገድ ይከፈታል። አንዳንዶቹ እንደውም ህዝብ ሁሉ እንዲሳተፍ አጋጥሞ አያውቅም። በህዝብ ተወካዮች ምክር ቤት ይነገርና ህዝብ መሳተፍ የምትፈልጉ ኑ ተብሎ ህዝብ ሁሉ እንዲሳተፍ የሚደረግበት አጋጣሚ አለ። ግን የህዝብ ተወካዮች ምክር ቤት ተጠሪነታቸው ምንም እንኳ አብላጫውን ወንበር የያዙት የአንድ ፓርቲ ቢሆኑም ቅሉ ውክልናቸው ግን ለህዝብ ነው አይደል?
አዎ
ህዝብን ወክለው ነው የሚመጡት ከጎጥ ከቀበሌ ጀምረው።
አዎ።
ለምንድን ነው ህዝብን ለሚጠቅም ነገር የማይሟገቱት? የማይሆን ነገር እንዴት ይጠመዘዛሉ?
ይኸውልህ አሁን ቅድም ያልካቸው ህዝብ ተወካዮች ምክር ቤት፣ የተወካዮች ምክር ቤት ቋሚ ኮሚቴ ምናምን የምትላቸው ህጋዊ አንድን ነገር ህጋዊ ስርዓቱንና ህጋዊ ለማድረግ ህጋዊ process ኡንና መንገዱን መከተያና ማስፈጸሚያ አካሎች አጽዳቂ አካሎች ናቸው። አንዳንድ አዋጆች ቅድም እንዳልከው አሳታፊነትም ሊኖራቸው ይችላል። ስርዓቱን ተከትለው ሊሄዱ ይችላሉ። እሳቢያቸውም ህዝብና ሀገርን ወይም ደግሞ የሆነ ነገር ሊያገለግል የሚችል ነው ተብሎ ይታሰባል።
ለመጥቀም ነው።
አንዳንድ አዋጆች ቅድም እኮ ነግረኸኛል፣ 1000 ምናምን በላይ አዋጆች አሉ ሀገሪቷ ውስጥ።
አዎ፣
ብዙ ሆኖ አይደለም ትንሽ ነው። ምክንያቱም እንደ ማህበረሰብ እንደ ሀገር ለውጥ ያላመጣንና ብዙ ያልተራመድን አገር መሆኑን ነው የሚያሳየን። የአዋጆቻችን ትንሽ መሆናቸው ይሄ ቁጥር ማሳያው እንደ ማህበረሰብ በደንብ አልተለወጥንም። የአኗኗር ዘይቤያችን፣ ኢኮኖሚያችን፣ ፖለቲካችን አልተቀየረም፣ አልተሻሻለም።
ከዚህም በላይ መኖር ነበረበት።
4000 5000 ቢሆን ነበረ። የአዋጅ መሻሻል የህግ መሻሻል እኮ የማህበረሰብ ለውጥና የኢኮኖሚ ለውጥን የፖለቲካ ለውጥን መሻሻልን ነው የሚያመጣው።
በህግ መመሪያ መገዛትን
አዎ በህግ መሰረት። ምክንያቱም ትውልድ በተሻሻለ ቁጥር በተሻሻለው ትውልድ ልክ ነው ህግ የምታሻሽለው። ግልጽ በተሻሻለው ኢኮኖሚ ልክ ነው። በተሻሻለው ፖለቲካና በሰለጠነው ፖለቲካ ልክ ነው። በሰለጠነው ማህበራዊ ህይወት ልክ ነው የምታሻሽለው ህግ። ስለዚህ ብዙ ወደኋላ ያለን መሆኑን አዋጆቹ ራሱ አንዱ ማሳያችን ነው፣ የአዋጆቹ ቁጥር። እኛ ሀገር ግን አዋጆች ቅድም እንዳልኩ የሚጠቅሙ ምንም expert ኦቹን ተቋማትን ጠይቀው ግብአት ተጠቅመው የሚያወጡ የሚጸድቁ አዋጆች እንዳሉ ሆኖ እነዚህም በሙሉ በበላይነት dominate የሚያደርጉ አዋጆች ግን በቁጥር ጥቂት በአቅማቸውና በ impactful ኣቸው የሰፋ አዋጆች በፓርቲ መዋቅር ዞሮ በመንግስት መዋቅር አልፈው ህዝብ ተወካዮች ገብተው ጸድቀው ይወጣሉ። ይሄ ኢህአዴግም ላይ ነበር፣ እዚህኛውም ላይ ከመጣ ጀምሮ ነበር። ደርግም የአዋጅ ጋጋታ ያበዛ ነበር ወደ መጨረሻው አካባቢ ታሪክ እንደሚያሳየው።
የገዢውን መንግስት interest ይንጸባረቅባቸዋል በዋናነት ነው የምትለኝ።
ይሄ ለምን ይመጣል? አዎ እንደዚህ አይነት ነገር ለምን ይመጣል? ብዙ ጊዜ ፖለቲካ ሲከስሩ፣ ወንበራቸው ሲነቃነቅ፣ ፖለቲካቸው ሲከስር ይህንን አዋጆች ማካካሻና መጠበቂያ ወይም ደግሞ መምቻና መግረፊያ አድርገው ያመጡታል።
እሺ፣ አሁን ኢትዮጵያ ውስጥ ያሉት አዋጆች እንደውም ሲያንስ ነው ብለኸኛል።
የኖርንበት ነው። ሲያንስ ነው ያነሰው ስላልተሻሻልን ነው።
ከዚህም በላይ መኖር ነበረበት። አዎ፣ ስለዚህ አሁን ቅድም ያልከኝ comment አለ። አብዛኞቹ ሙሉ በሙሉ እንኳ ባንልም አብዛኛዎቹ ፓርቲ ጋር የሚጣበቁ የፓርቲን ሀሳብ የሚንጸባረቅባቸው አዋጆች ይበዛሉ የሚል ምልከታን አሳይተሃል። ምን መሆን የነበረበት ግን በምን ነበር? መፍትሄውን እየጠቆምን መሄድ ስላለብን ማለት
ፓርቲው ፍላጎቱን በመንግስት በኩል ማስፈጸሙን መቀነስ አለበት። የፓርቲና የመንግስት መዋቅር እስካሁን ድረስ ያልተለያየ በዚህ በኢትዮጵያ በሁሉም መንግስታት ከደርግ ጀምሮ ማለት ነው። ያኛውን የንግስታት ስርዓት ሌላ ስርዓት ነው። ህጎች ሲወጡ ሀገርንና ትውልድን መሰረት ብቻ አድርጎ ባለሙያንና እውቀትን ሳይንስና አሳታፊና አሳታፊነትን ተፈላጊና አስፈላጊነቱን የህጎቹን በደንብ ተረድቶ በመንግስት መዋቅርና በመንግስት መዋቅር መንግስት ምክንያት መንግስት ስትል የሀገር መሪ ነው፣ የህዝብ ጠባቂ ነው፣ የህዝብ አስተዳዳሪ ነው። በምንም አይነት መንገድ ይምጣ ማለት ነው ያ መንግስት። ያ መንግስት ደግሞ የሀገሪቷን ህጋዊ መዋቅሮች መከተል ደግሞ ግዴታው ነው። የሀገሪቷ ህጋዊ መዋቅሮች ደግሞ ይህንን አዋጆች ፈትሸው የነሱን እነዛን ሀሳቦች እንዲቀየሩና እንዲሻሻሉ ያቀረቧቸውን ሀሳቦች መተግበራቸውንም መቀየራቸውን መሻሻላቸውን አረጋግጠው ማጽደቅ አለባቸው። እኛ ጋር ግን ይሄ አይደለም።
ፓርላማው ባለፈውም ፓርላማ ብትለው፣ የአሁኑም ፓርላማ ብትለው፣ ኢህአዴግ ጊዜ የነበረውን ፓርላማ ብትለው በምንም ተአምር የፓርቲ ወገንተኝነታቸውን ዘንግተውት አያውቁም ሲሰበሰቡ።
ሀሳብ ግን ሲያንጸባረቁበት ብዙ ጊዜ እኛ ለተለያየ ዘገባ እንሄዳለን ስለሚጠሩን የማሻሻያ ወይንም ለውይይት የሚቀርበው አዋጅ ላይ ጠንካራ ሀሳብ ሲያንጸባርቁ እንሰማለን። ምናልባት ይካተታል አይካተትም አላውቅም።
ከተቃዋሚዎች እና አንዳንድ እንደው ዛሬም የዛሬውን ፓርላማ ከአጠቃላይ ከፓርላማው ጥያቄዎች ሁለት ሰዎች ናቸው የተናገሩት። ሌሎቹ እንደዚህ ተናገሩ ተብለው የፓርቲውን እንትን የቅንጦት ንግግር ሲናገሩ ነበር። ኢትዮጵያ ካለችበት ነባራዊ ሁኔታ ሳይሆን ማሞገስ፣ መሞጋገስ፣ ማድነቅ ብቻ የተሞላበት ፓርላማ ሆነ። ሁለት ናቸው፣ ከእስረኛና ከሰብአዊ ጉዳይ ጋር በተያያዘና ከሙስና ጋር በተያያዘ ሁለት አባሎች ናቸው የተናገሩት። ሌላውን ንግግር ጠቅላላ ብሰበስበው እንዴ ኢትዮጵያ በፈተና ውስጥ ሆና ፓርላማ ሙሉ በስንት ጊዜ አንድ ጊዜ የሚሰበሰብ በማድነቅና በማሞገስ ጊዜን ታቃጥላለህ። ይሄ እኮ ምንድን ነው የሚያሳየው? ፓርቲው አይደለም መንግስትና ፓርቲው ብቻ ሳይሆን ፓርላማው ራሱ የምርጫ ቅስቀሳ እያካሄደ ነው የሚመስለው። ይሄ ነው። ምርጫ ሳይመጣ ለምርጫ ቅስቀሳ በሚመስል መንገድ ታያለህ። ስለዚህ ፓርቲው ፓርላማው የት ጋር ነው ማሳየው? ይሄ ነው። በትክክለኛ ለምን ኢትዮጵያ ውስጥ ሰላም አልቆም የግጭቶች መቆም ማስቆም አልተቻለም ተብሎ ጠንከር ያለ ጥያቄ ሲጠየቅ ጠንከር ያለ መልስ ሲመጣም አልተጠበቀም።
አዎ እሱን ራሱን አስችለን እናየዋለን።
ስለዚህ ፓርላማው እኮ ፓርላማው ማሳያው እዚህ ላይ የዛሬው ራሱ ማስረጃችን ወደ ኋላ ጊዜያችን ላለማቃጠል ከቀረቡት ጥያቄዎች ውስጥ ሁለቱ ናቸው።
እሺ፣
Fact on the ground መሬት ላይ ያሉ ጥያቄዎችን ያነሱ ሙስና ምን ያህል የከፋ እንደሆነ አገሪቷ ላይ፣ የሰብአዊ ኮሚሽን የሰብአዊ መብት ጥሰቶችን እነዚህ ያነሱ ሁለት ግለሰቦች ናቸው።
ከተቃዋሚ ፓርቲዎች
አንዱም አንዷ የተቃዋሚ አንደኛውን በደንብ አላወኳቸውም። ዞሮ ዞሮ ያ ሁሉ ፓርላማ ጊዜ ግን ያቀረበው አድናቆትና appreciation ብቻ ነው። ጥሩ ነገር ችግር የለውም። ለሚሰራ ነገር አድናቆትና አክብሮት መስጠት የበለጠ ይጠብቀናል ብሎ የበለጠ የቤት ስራ ለመንግስት መስጠት ለአስፈጻሚ አካል ከፓርላማ ይጠበቃል። አድንቀህ ብቻ አትሄድም። ምክንያቱም የበለጠ የቤት ስራና ስራ ልማት እንደሚጠበቅበት መንገር ግዴታቸው ነው፣ መብታቸው ነው፣ ስልጣናቸውም ነው። ምክንያቱም አገሪቷ በብዙ ፈተና ውስጥ እንትላለች።
በየአንዳንዱ አካባቢ በየቀበሌው በየጎጡ እነሱም ህብረተሰቡን ወክለው ስለመጡ እዛ አካባቢ ያለውን ነገርም እውነታውን በደንብ ያውቃሉ ተብሎ ይታሰባል። የተወካዮች ምክር ቤት አባላት ከየአካባቢው ነው የመጡት።
ምንም ጥያቄ የለም።
ስለዚህ ከእነሱ ብዙ ይጠበቃል ነው እያልከኝ ያለው። መጠየቅ ነበረባቸው።
የአማራ ክልል በጦርነት የተናወጠ ነው፣ ተወካዮች የሉም።
እሺ፣
ኦሮሚያ ውስጥ የመጡትም ግጭትና ጦርነት ያለበት ቦታ ላይ
አዎ፣ ይሄ
ስለዚህ የማህበረሰቡ ተወካይ አይደሉም። ፓርላማ ለመምጣት ነው ምክንያት ውክልናቸውን የተጠቀሙበት እንጂ ከገቡ በኋላ ተወካይ አይደሉም።
የዛሬውን አስመልክቶ ራሱን አስችለን ስለምናየው እንዳንነካካው እንተወውና አዋጆች አሁን ወደ አዋጁን ልምጣልህ።
አዎ
እኔ አንድ አዋጅ እንደውም ምክር ቤት ላይ ሄጄ የዛሬ 50 ዓመት የጸደቀ አዋጅ አሁን በቅርቡ ማሻሻያ ሲደረግበት ነበር። ያ ማለት ምንድነው የተገነዘብኩት
ማረጋገጫው ቅድም ያሳየነው ቁጥር ማሳያ ነው።
ምን እንደሆነ ታውቃለህ? የዛሬ 50 ዓመት ነው ለመጀመሪያ ጊዜ የጸደቀው በልኬት ጋር በተመለከተ።
በአፄው ጊዜ ማለት
አዎ በአፄዎቹ ጊዜ ነው፣ በአፄ ኃይለሥላሴ ጊዜ የጸደቀ ነው ለመጀመሪያ ጊዜ ይሄ ልኬት ጋር በተያያዘ ሚዛን ልኬት ጋር በተያያዘ እና በቅርቡ ማሻሻያ ተደርጎበት ተጠንቶ እንደገና እንዲጸድቅ ውይይት ሲደረግበት እዛ ውይይት ላይ በአጋጣሚ ተገኝቼ ነበር። ምንድነው የተገነዘብኩት መሰለህ ጌትዬ፣ አዋጅ ሲጸድቅ ትውልድ ተሻጋሪ ሁሉ ነው። የሆነ አሁን ለምሳሌ ገዢው መንግስት አለ። ገዢው መንግስት ምን ያህል ጊዜ ሊቆይ እንደሚችል የምታውቀው ነገር የለም። የሚቆይበት ጊዜ ይቆያል። ስለዚህ አዋጅ ስታወጣ ለረጅም ጊዜ ተሻጋሪ አድርገህ ማውጣት እንዳለብህ ነው እየተገነዘብኩት እዚህ ነገር ላይ።
ህግ ነው።
ለተወሰነ ጊዜ ዝም ብለህ ወይንም እኔ እስከምኖር ወይ ለአንድ ዓመት ብለህ ሁሉ ላታወጣ ትችላለህ እኮ። እንደዚህ ጊዜ ሁሉ አስቀምጠህ አይደለም አዋጅ የምታወጣው። በቃ አሁን መሻሻል አለበት። ቅድም እንዳልከኝ ሊሻሻል ይችላል፣ ሳይሻሻልም ረጅም ጊዜ ሊቆይ ይችላልና ለትውልድ አስበህ ነው አዋጅ ማውጣት ያለብህ። ከዛ አንጻር ምናልባት ምን ያክል ጥንቃቄ ነው መደረግ ያለበት የሚለውን ብናነሳው ብዬ ነው።
ህገ መንግስትና አዋጆች ትውልድን የመቅረጽና የመገንባትና ትውልድንም ማህበረሰብንም ኢኮኖሚንም አገርንም ዲፕሎማሲንም ዋና መቅረጫ መሳሪያዎች ናቸው። መንግስትና ማህበረሰብንም የሚያገናኙት እነዚህ ህጎች ናቸው። መንግስትንም መንግስት ከሚያሰኘው ጉዳይ አንዱ ህግ አውጥቶ ማስፈጸም፣ በዜጎች ላይ መፈጸም ማስፈጸም።
መፈጸም ብቻ ሳይሆን ፈጻሚም ይሆናል፣ የህጉም ተገዢ ይሆናል፣ ህግ እንዲከበርም ያደርጋል። አዋጅና ህግ ሲጸድቅ እኛ ጋር የ5 ዓመት የ10 ዓመት እቅድ አይደለም መሆን ያለበት። ስንት ትውልድ ወይም ምን አንድ ትውልድ ነው ሁለት ትውልድ ነው ሊያሻግር የሚችል ማዕቀፍና ይዘት የያዘው የራስህን ውስጣዊ ግንባታ ብቻ ሳይሆን አህጉራዊና ዓለም አቀፋዊ ግንባታ ላይም ያለው ሚናን ማየት ይጠይቃል። ይሄ ሻገር ያለ specific የህግ ሙያውንና አንቀጽ ማምጣት ሳይሆን ህግ ማዕቀፎቹ የሚይዙትና አንቀጾቹ የሚይዙት ሰፋ ያለ እይታ ከኢትዮጵያ ተነስተህ አህጉራዊ ዓለም አቀፋዊ እይታን ያካተተ፣ ይህ እይታ ደግሞ ማህበረሰብና ትውልድህን ወዴት ሊያሻግርና ምን አይነት ድልድይ ሊሰራለት መሻገሪያ ድልድይ ሊገነባለት እንዳለው የት ላይ እንደሚያሻግረው ከየት ተነስቶ የት ሊያደርሰው እንደሚችል በዛ ማዕቀፍ ታስቦ ሲመጣና በዛ ማዕቀፍ ውስጥ አስበህ ስትመጣ ወደ specific የሆነ የህግ ስርዓቱ መጣ ያንን በህግ አንቀጽ ታስቀምጠዋለህ ማለት ነው። ስለዚህ እኛ የህግ ቁጥሮች አዋጆቻችንም ትንሽ ሆኑት ብዙ ያልጀመርናቸው ስራዎች አዳዲስ አዋጆች፣ አዳዲስ መመሪያዎች የሚያስፈልጓቸው ነገር ግን ያልጀመርናቸው ስራዎች ካልጀመርነው ከጀመርነው ያልጀመርነው እንደሚበዛ ማሳያ ነው። አንዳንድ አሁን ዘግይቶም 50 ዓመት የቆየውም አዋጅ የጠራ አዋጅ ሆኖ አይደለም፣ አለመስራታችን ነው የሚያሳየው። በዛን ዘመን ትውልድ፣ በዛን ዘመን ኢትዮጵያ፣ በዛን ዘመን ዓለም አሰላለፍ፣ በዛን ዘመን የዓለም የኢትዮጵያ ንቃተ ህሊናና አስተሳሰብ የወጣ አዋጅ ዘንድሮ በ2016 እንዲሻሻል ማድረግ ወይ አዋጁ እስረኛ ነበር አልተተገበረም፣ ወይ አዋጁ እንደ አገሪቷ ኢኮኖሚና ፖለቲካ ወደ ኋላ እያሰበ ነው የቀጠለው።
እንዲሻሻል
ይሄ 50 ዓመት መቆየቱን አዋጁን አሁን appreciate ልናደርገው አይገባም።
አይ በዛ መልኩ እንደ ምሳሌ ነው ያነሳው።
ምክንያቱም ገብቶኛል። ምክንያቱም 50 ዓመት ኢትዮጵያን ወደ ኋላ ወስደህ የማህበረሰቡን ንቃተ ህሊና፣ የዓለምን ነባራዊ ሁኔታ፣ የዓለምን communication ማለት ግንኙነቱ፣ የዓለም ግንኙነት፣ የአህጉሩ ግንኙነት ራሱ በዛ ልክ አስበው በዛ የተሰራ አስተሳሰብ አሁን ስንት ትውልድ ነው የተገዛበት?
Appreciate በቃ እስከ ዛሬ መቆየቱ
አይ ቆሞ ቀር በሆነ አዋጆች፣ ቆሞ ቀር በሆነ ህገ መንግስት እና አስተሳሰቦች ማህበረሰብን ሳናሻግር ቀርተን አሁን እንደ ማህበረሰብ ተሰቃይተን እንኖራለን። ይሄን በደንብ አዋጅ ሲወጣ የማህበረሰብንም ትውልድ ግንባታ፣ አስተሳሰብ፣ ንቃተ ህሊና ሊያፈጥን የሚችል ለማህበረሰቡ ስራ መሆን አለበት። ስለዚህ ህጎች ለማህበረሰቡ የቤት ስራ መሆን አለባቸው። እኔ እኮ በኢኮኖሚ እንደዚህ መሆን አለብኝ፣ እኔ እኮ በትምህርት በስልጣኔ በቴክኖሎጂ እንደዚህ መሆን አለብኝ፣ እኔ እኮ ታታሪ ሰራተኛ መሆን አለብኝ። የትኛው ህግ ነው የኢትዮጵያን ህዝብ ታታሪ ሰራተኛ ያደረገው? የኢትዮጵያ ህዝብ እኮ ሲተች አንዱ business oriented አይደለም ነው የምንባለው። ጠንካራ ሰራተኞች አይደለም ነው የምንባለው። የስራ ባህላችን ዝቅተኛ ነው ነው የሚባለው አይደለ? ስለዚህ ህጎቻችን እኮ ይሄን አላመጡም። ይሄን ያልገነባ ህግ በደንብ ተሰርቷል፣ ህግ በደንብ ይሰራል ኢትዮጵያ ውስጥ ብሎ ለመናገር አስቸጋሪ ነው።
እዚህ ጋር አሁን የህግ በቁጥር ማነስ ብቻ ማየት ያለብን አይመስለኝም። እሺ ትንሽ ናቸው እንበል፣
በቁጥርና በይዘትም ነው የሚታየው።
አፈጻጸማቸውም ላይ
በይዘትምና አፈጻጸማቸውም
አንዳንድ ተቋም አሁን ተቋም ግንባታ ኢትዮጵያ ላይ ተቋሙ መሰረታዊ ነገር ነው። አንድ ተቋም የሚገነባበት አንድ ተቋም ሲገነባ ከሚያስፈልጉት pillar ኦች 3 4 ውስጥ አንዱ ህግ ነው። ህግና መመሪያ አለው ወይ ነው። በህግና መመሪያ እሺ ወጡ አዋጆች። አሁን እኔ እናንተ አውርተናል አይደል? አዋጆች ሲወጡ ጥንቃቄ መደረግ አለበት፣ አሳታፊ መሆን አለባቸው ያልከኝ ነገሮች አሉ። ጥናት መደረግ አለበት፣ ሳይንሳዊ፣ እሰይ፣ ምክንያታዊ፣ አስፈላጊ ነው ወይ ጠቃሚ ነው፣ ምንድን ነው የሚቀርፈው ችግር? ይሄ ሁሉ ከተጠና በኋላ ለአንድ ተቋም ለአንድ ሚኒስቴር መስሪያ ቤት በተዋረድ እስከ ክልል እንዲሰራ ያ አዋጅ ይሰጠዋል። ሸልፍ ላይ ይቀመጣል። በዚህ አዋጅ ነው እየሰራሁ ብሎ ያሳያል። ተግባራዊ ማድረግ ላይስ ያየው ነገር አለ? በአዋጁ መስራት
እሱን በጣም ሰፊ ነው። ለምን መሰለህ? ኢትዮጵያ ውስጥ ካሉት ጠቃሚ ህጎች ከህገ መንግስቱ ጀምሮ ጠቃሚ በርካታ አንቀጾች ጀምሮ ጠቃሚ አዋጆች በሙሉ እንዳሉ ሁሉ ዋና ፈተናቸውና ማህበረሰቡም አገሪቷን በደንብ ያልተጠቀመቻቸው ጠቃሚ ህጎችና አዋጆቹን አፈጻጸም ላይ ባለው ችግር ነው። አፈጻጸም ላይ አንዱ የመምራት፣ የማደራጀት፣ የማስቀጠል፣ የመቆጣጠርና ክትትል የማድረግ በመዋቅርም በመንግስትም ያለው ችግር ነው። ሁለተኛው ያው እንደሚታወቀው የስነ ምግባር የሞራል ዝቅጠት የሚባለው በየተቋሙ በተለይ መንግስት መዋቅር ውስጥ ያለው ነው።
እንደ ማህበረሰብም እንደ ዜጋም ደግሞ ለእንደዚህ አይነት ነገሮች ለሀገሬ የሚል ትውልድ ከመፍጠር ይልቅ ለኔ ወገን ለኔ ወገን የሚል ከፋፋይ አስተሳሰብ ስላለ ኢኮኖሚውም ህጎቹም በዛው ልክ የሚተረጉሙበት የኔ ወገን ከሆነ ይጠቀም፣ የኔ ፓርቲ ደጋፊ ከሆነ ይጠቀም፣ የኔ ምናምን የሚባል ነገር ስላለ አጠቃላይ አገሪቷ ከወጡት ህጎች አንጻር በአፈጻጸም ከህጎቹ ጥቅም አንጻር የምትመዝን ከሆነ አፈጻጸሙ ላይ ዝቅተኛ ተጠቃሚ ነበረች አገሪቷ።
እሺ፣
በኢኮኖሚም ዘርፍ ብትመጣ፣ በታክስ ህግም ብትመጣ ኢኮኖሚ ነው አይደለ? የታክስ ህጎች መዓት አሉ። የኢትዮጵያ የታክስ
አፈጻጸምማ መንግስት ሙሉ ጊዜ መድረክ ላይ የወጣ አፈጻጸም የሚለው ጉዳይ ነው።
ይኸውልህ አፈጻጸም no አፈጻጸም እያልክ እያላዘንክ አይኖርም።
አፈጻጸም ችግር ነው
መሪ ነኝ ብለህ ስትመጣ no አፈጻጸም ነኝ ስትል፣ አፈጻጸም መሪ ነኝ ብለህ ስትመጣ ምን ይገጥምሃል መሰለህ?
ሲሉ የነበረውን እኮ ነው የምልህ።
የአፈጻጸም ክፍተቶች የታወቁ ናቸው። በቃ ቅቡልነትነት አለው። አሁን በዓለም አቀፍ ደረጃ የትም ብትሄድ የበጀት ጉድለት ቢባል የሆነ ነገር ቢባል ቅቡልነት ያለው ጉድለቶች አሉ። የኛ ሀገር ከዛ በታች የወረደ የሰፋ ነው አፈጻጸሙ። አፈጻጸም የሆነ ነገር ወደ ተግባራዊ ስራ እኮ ብዙ ጊዜ እንቅፋቶች ይበዙበታል። ዋናው የሚገጥምህን የአፈጻጸም እንቅፋቶችና ተግዳሮቶች የመፍታት የማስቀጠል አቅምህ ነው መሪ ነኝ ብለህ ስትቀየም። አለበዛ አፈጻጸሙን ወደ መሬት ስታወጣ አዳም ሔዋን አሳስታኝ ነው እንዳለው ምክንያት እየደረደርክ መሆን የለብህም። እንደዚህ እንቅፋት አህጉራዊ ፈተና በዝቶብኝ ነው፣ ዓለም አቀፍ ፈተና ተጽዕኖ በዝቶብኝ ነው፣ የውስጥ ግጭቱ እንደዚህ ሆኖብኝ ነው። በቃ የውስጥ ግጭቱ ከሆነ ፈተና የሆነብህ ፈተናውን ግጭቱን ማስቆም ነው። ያንተ ስራ መሪ ነው። መሪ ችግር መፍታት ነው ስራው። ችግር መሸከም፣ ችግር መፍታት። መሪ የማይችለው ህይወት መቀጠል ነው እንጂ በዓለም ላይ መሪ የማይችለው ነገር የለም
ይሄ አፈጻጸም ችግር ያልነውን ነገር ለመቅረፍ እሺ፣ ህጉ ጥርት ያለ ህግ ነው የወጣው አዋጅ ችግር የለበትም። Scientifically ም ችግር ፈችነቱም በሶስት ነገሮች ያሟላ ነው እንበል።
ብለን እንቀበል።
ወደ ተግባር ስንመጣ የአፈጻጸም ችግር ገጠመ። ህጉን ወይንም አዋጁን በመተግበር ሂደት የአፈጻጸም ችግር ለምን ገጠመ?
የአፈጻጸም ችግር ለምን ገጠመ የሚለው ጥያቄ አንዱ የአፈጻጸም ችግርህን የምትመራትን ሀገር ማህበረሰብ፣ ኢኮኖሚ ታሳቢ አድርገህ ነው ህግ የምታወጣው። ስለዚህ የአፈጻጸም ችግሩ stakeholder ኡ ብዙ ሊሆን ይችላል።
ከሴክተሩ አንጻር ነው ጌትዬ፣ አንድ ሴክተር እንውሰድና እዛ ውስጥ የአፈጻጸም ችግር መጣ።
ከሴክተሩ አንጻር እንሂድ።
ለምን? አዋጅ ግን አለው።
የማስተዳደርና የመምራት ችግር ነው የሚሆነው አንዱ። የማስተዳደርና የመምራት ችግር ቁርጠኝነት፣ ውሳኔ ሰጪነት፣ ዲሲፕሊን፣ ብቃት፣ ችሎታ፣ ጥበብ፣ ክህሎት፣ ሞራል ተደምሮ በውስጡ ያለው በመዋቅር ውስጥ ያለው ማህበረሰብም ይህንን በሙሉ ያካትታል። ሞራል ያለው ለሀገሬ ለተቋሜ የሚል ማህበረሰብ ከሌለ ሲወርድለት እየተቀበለ ለመኖር ብቻ የሚሰራ ማህበረሰብና ሰራተኛና አመራር ካለ አፈጻጸሙ ሰዎች ነን እየሸራረፍን እየሸራረፍ ነው አገልግሎቱንም አገሪቷም ከማህበረሰቡም እንዳይጠቀም ብዙ ጉድለቶች እናደርጋለን። አጠቃላይ የኢትዮጵያ ህጎች አፈጻጸም ላይ ካየኸው ከህጎቹ ከተጠቀምነው በላይ ያልተጠቀምነው ነው የሚበልጠው ከጠቃሚው ህጎቹ አንጻር ስታየው። ህገ መንግስቱን ብትል ተጠቅመነዋል እንዴ? የበለጠ ህገ መንግስቱ ያሉ ጥቃቅን ጥቂት አንቀጾች ነገር ግን ብዙ መከራ ነው ያመጡብን። የምንሰቃየው ስቃይ ነው የበዛው እንጂ የምንጠቀመው አልበዛም። ግን ህገ መንግስቱ ውስጥ ካሉ ችግሮች በላይ ጥሩ ነገሩ ይበልጣ ነበር። የታ ሊጠቀም ነው? በጥቂቶቹ አንቀጾች ብዙ ቢሊዮን ኢኮኖሚ ሚሊዮን ሰዎችን እያጨራረሰን እንኖርበት። አየህ፣ ጠቃሚ የሆነውን ህግም
የበለጠ ግን ህገ መንግስቱ ጋር በተያያዘ ህጸጾቹ ናቸው ጎልቶ የሚወጡት።
ጎልተው መጥተው ከመከራም ይልቅ ህዝብ እያስጨረሱ ኢኮኖሚ እያስጨረሱ ነው ያሉት። አየህ፣ ግን በቁጥር አንቀጾቹን እነዛን አንቀጾች ለትውልድ ለማህበረሰብ አይጠቅሙም የተባሉት አንቀጾች አራት አምስት አንቀጾችን ብታወጣቸው የኢትዮጵያ ህገ መንግስት ስንት ነው?
አውጥተህ
100 ምናምን አንቀጽ ነው ያለው አይደል?
103 109 እሺ፣
110። ይሄ ሁሉ አንቀጽ ግን ኢትዮጵያ አልተጠቀመችበትም። ብትጠቀምበት ኖሮ አንተላለቅም ነበር። 50 እና 60 ቢሊዮን ዶላር ሀብትም አናጣም ነበር። አፈጻጸም ማለት ይሄ ነው ማሳየው። አንዳንድ ብሔርተኞች የዘውጌ ፖለቲከኞች ህገ መንግስቱ ምንም አይወጣለትም አፈጻጸም ብቻ ነው ሲሉ እንሰማለን። አንዱ ያው የመገንጠል መብት አልሰጠም ነበር እያሉ ያሉት አሁን መገንጠል ያው በደንብ አገሮች ክልሎች እየተገነጠሉ አይደለ? ስለዚህ አፈጻጸም ብዙ ጊዜ የሰራው እዛ አካባቢ ነውና አዋጆቹን በዛው ልክ አፈጻጸም ላይ ፈተናቸው ብዙ ነው።
መልካም ጥሩ። ይሄ ከሆነ አሁን ብዙ ጊዜ አዋጆች ብዙ ሂደት አለው።
ሂደት አለው።
ቅድም እንደገለጸ ጥናት ይደረጋል አለ፣ ጠቃሚነቱ analysis ይደረጋል፣ አስፈላጊነቱ፣ እነዚህን ሁሉ አሳታፊነቱና በተለይ የህጎች ከኛ ሀገር ተጨባጭ ነባራዊ ሁኔታ አንጻር የሚወጡ አዋጆች የፖለቲካ ፓርቲዎችን በማሳተፍ ሂደት ታዋቂ ግለሰቦችን፣ የሃይማኖት ተቋማትን
አዋጅ ሲወጣ ተሳትፎ አያውቁም ወይ? ምሳሌ አምጣልኝ።
ቆይ ምን ነበር ነው ጥያቄ?
ነው ኢትዮጵያ ነው።
አዎ ወደ ጥያቄ ልመጣልህ እኮ ነው።
እሺ፣
በዚህ ደረጃ አሳታፊነቱም እንዴት ነበር? መሳተፍ ሳልነበረባቸውም ወይ? እነማን ናቸው መሳተፍ ያለባቸው? ለሁሉ አንድ አካል ብቻ ለፍትህ ሚኒስቴር ብቻ የተሰጠ ነው ወይም ለአንድ ተቋም ኤክስፐርቶች ብቻ የተሰጠ ነው? ከሌሎች ሀገሮች ልምድም አንጻር ይሄን እንድትነግረኝ ብዬ ነው ያነሳሁት።
ፍትህ ሚኒስቴር፣ ይኸውልህ፣ የፍትህ ሚኒስቴር ስራ ህግ ማርቀቅ ማውጣት ከሙያ አንጻር ከስራ ድርሻውምና ግዴታውም አንጻር ፍትህ ሚኒስቴር ብቻ ሳይሆን አጠቃላይ በፍትህ ህግ ስርዓት ውስጥ ያሉ የህግ ባለሙያዎች፣ ጠበቆች ሳይቀር በዛ ማዕቀፍ ውስጥ አምጥታቸው ሙያዊና እውቀት የሆነ ነገር የህግ እውቀትና ሙያዊ ነገር ነው የሚሰጡት። ከኢኮኖሚና ከጠቅላላ የሀገሪታዊና የዓለም አቀፋዊ እሳቤን ደግሞ ስታየው የፖለቲካ ክንፉ በደንብ ይመለከተዋል። መንግስትም ለህዝብ ህዝብን የመረጠኝ ለህዝብ ነው የቆምኩት ብሎ ይናገራል። በመናገር ደረጃ አለ። ፖለቲካ ፓርቲውም የተቃዋሚ ጎራውም በዛው ልክ ነው። ለሀገሬና ለህዝብ ነው ይላል። አንተ ልታስተምረኝ ትችላለህ። አንድም አዋጅ ላይ የፖለቲካ ግሩፖች፣ ስብስቦች አዋጅ ላይ በስራ ተጋብዘው ምናልባት ከምርጫ ህግ ጋር በተያያዘ ካልሆነ በስተቀር በሌሎች በኢኮኖሚው፣ በገቢዎች ህግ፣ በትምህርት፣ በብዙ አዋጆች ላይ አይጋበዙም። ከተጋበዙም ሌላ ታዋቂ ግለሰቦች ወይም በዘርፉ የካበተ እውቀት ልምድ ያላቸው ተብለው ነው የሚጋበዙት እንጂ የተቃዋሚ የፖለቲካ ክንፍ በአዋጆች አጸዳደቅና ማነው አረቃቀቅ ላይ እኔ ሲጋበዙ አላየሁም።
አዋጅ እኮ የሚወጣው ለኢትዮጵያ ሕዝብ ነው።
ለኢትዮጵያ ህዝብ ነው። ስለዚህ ተቃዋሚ ጎራውም ለኢትዮጵያ ይላል፣ መንግስትም ለኢትዮጵያ ይላል።
ያው
ሁለቱ አካሎች በአዋጆች ላይ ሀሳባቸውን ማንጸባረቅ አለባቸው። ምናልባትም ከመንግስት የተሳተ ከተቃዋሚ ጎራ ጠቃሚ የተሻለ ነገር ሀሳብ ይመጣል። ስለዚህ
አለመተማመን ይሆን ይኖር ይሆን?
ግን ቅድም ከተነጋገርን የፓርቲ እሳቤ በመንግስት መዋቅር ይመጣል።
ይኸውልህ የፖለቲካ ፓርቲዎች የሚመጣውን ቀጣይ ዙር እስከሚመጣ ድረስ በሀገሪቱ ቀጣይ ምርጫ አለ፣ አሁን ሰባተኛው እሱ እስከሚመጣ ድረስ የሀገሪቱን ሕግ አክብረው በማንኛውም በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴዎች ሁሉ ተሳትፎ ያደርጋሉ አይደል?
አለመተማመን ብቻ ሳይሆን
ተሳትፎ አንደኛው ይሄ ነው። ሕግ በማውጣት በማርቀቅ ሂደት ሀሳብና አስተያየት እንዲሰጡ መጋበዝ ምንድን ነው ኃጢአቱ?
ፖለቲካን የሚመራና የሚዘውር አካል ህግ ረቂቅ ላይ ካልተሳተፈ ትክክል አይደለም። አገር እየገነባህ አይደለም። ህግ የሚመነጨው ራሱ ከፖለቲካ ነው። ህግና ፖለቲካ አይለያዩም፣ ሊለያዩ አይችሉም። የህግ ባለሙያዎች ይሄን በደንብ ሊነግሩ ይችላሉ። ህግ ምንድነው ሲባል የህግ definition ራሱ አንዱ ፖለቲካዊ እሳቤ ያለው ነው። ከፖለቲካ በእኔ አረዳድ ግን ህግ የሚባለው ከፖለቲካ የመነጨ ነው። መንግስት የሚባለውም political የሚባል እሳቤ ነው መንግስትን የፈጠረው። መንግስት ህግ የሚያወጣ ከሆነ የመንግስት እናት ወላጁ ፖለቲካ ከሆነ መንግስት ህግ ሲያወጣ ህግ የመንግስትንም የህዝብንም ስርዓት መግዣ በስርዓት ማስተዳደሪያ ህግ ሆኖ በየዘርፉ ይወጣል። ስለዚህ የፖለቲካ ክንፉን እያገለልክ ህግ ማርቀቁ ዞሮ ዞሮ ኢትዮጵያ ካወጣቻቸውም ህጎች በደንብ አልተጠቀመችም። ጉድለቱም አንዱ የአሳታፊነት ሚናው ይሄ ነው ትልቁ ችግር። እኛ ሀገር አሳታፊ የሚሉት ፓርላማው ተወያይቶበታል፣ አስተያየት ሰጥቶበታል። ከዛ የሆነ ቋሚ ኮሚቴ መርምሮታል፣ ገምግሞታል ይላል። ቋሚ ኮሚቴውም ፓርላማውም በኢትዮጵያ ታሪክ አንድ ናቸው።
አንድ ነው እሱ። እሱማ የግድ ነው።
እሳቢያቸው
ያው ጠበብ ባለ መድረክ እንዲታይ ነው ቋሚ ኮሚቴ።
ቀድመው እንደ ዳኛ በፓርላማ ከመሰየማቸው በፊት በፓርቲ ከመጋረጃ ጀርባ በፓርቲ መነጽርና አስተሳሰብ አይተውት ነው የሚመጡት። ስለዚህ ከዛ ሀሳቤ ሊወጡ አይችሉም።
አዎ እንግዲህ ምናልባት አንዳንዶቹ ነገሮች መደምደም ከባድ ሊሆን ይችላል። ጌቴ ከፓርቲ አንጻር ነው ያዩት አላዩት የሚለውም እዛ ያሉት
እኛ ማሳያ ማቅረብ እንችላለን
ብዛት ያላቸው የአንድ ፓርቲ ቢሆኑም ቋሚ ኮሚቴ የሚባል አሰራር አለ።
አለ።
በፊትም የነበረ ሌሎች ሀገሮችም የሚታዩት ነው። Profession ያላቸው የፓርላማ አባል በአንድ ጉዳይ ከትምህርት ዝግጅታቸው አንጻር ጠበብ አድርገው ቆይ ልጨርስልህ፣ ጠበብ አድርገው ጉዳዩን እንዲያዩት የሚጋብዝ ነው ቋሚ ኮሚቴ።
ይኸውልህ ይሄን ነገር የምቀበልህ ቆይ ቆይ እሺ
ግን በቋሚ ኮሚቴ ብቻ መቆም የለበትም። ቋሚ ኮሚቴ እየጠሩ ህዝብን ሲያወያዩ ወይም ባለድርሻ አካላትን ሲያወያዩ አይቻለሁ እኔ ራሴ።
ባለድርሻ ለሱ ለሚወጣው አዋጅ የሚቀርቡ አካላትን ይጋብዛሉ። ጋብዘው የማወያየት ኃላፊነትም አለባቸው። እነሱ ብቻ አይደሉም እኮ ተወያይተው መልሰው ለፓርላማ የሚያቀርቡት፣ ጌቴ ስላየ ነው ማለት ነው።
ማሳያ ቆይ ማሳያ እያንዳንዷ reference ኣችን መሆን ያለበት ኢትዮጵያና የኢትዮጵያ ሕዝብ ነው።
አንዳንዴ እነሱም ሁሉም ስለሚያዩት ማለት ነው።
ኢትዮጵያ ያለችበትና የኢትዮጵያ ሕዝብ ያለበት ሁኔታ አንዱ በተግባር የሚታይ reference ወይም ደግሞ ማነጻጸሪያችን። ያለፉት ስድስት ፓርላማዎች ኢትዮጵያን ወደፊት ነው ወደኋላ ነው የመለሳት? ፓርላማው አይደል? ያለፉት ስድስት ምርጫ ተካሂደዋል በኢትዮጵያ በዚህ ከኢህአዴግ ጀምሮ። እነዚህ የምርጫ ዘመኖች ኢትዮጵያን ወዴት ነው የወሰዳት? በቃ ይሄ ነው ንጽጽራችን መሆን ያለበት። እነዚህ ፓርላማዎች በሶስቱ መስፈርት ተጠሪነታቸው ለሶስቱ መስፈርት ለህገ መንግስቱ፣ ለህሊናቸው፣ ለህዝብ በሚለው መነጽር ቢሰሩ ኖሮ ኢትዮጵያ እርስ በርስ ግጭት ትገባ ነበር። ስለዚህ ለዚህ የሚሰሩ ከሆነ እኮ ህገ መንግስቱን ጭምር እነሱ ናቸው አንዱ ተነሳሽነቱን መውሰድ ያለባቸው ጦርነቱ ሳንገባ። አዋጆችንም እንደዛው። የበፊተኛው ፓርላማዎች እሺ ኢትዮጵያን ወደ ግጭት ከተተ። አንድ መለኪያው የአንድ ተቋም መለኪያው ወደ ታችና ወደ ኪሳራ ከከተተ ተቋሙ ትክክል አልነበረም። At least የተረጋጋና ወደፊት እንኳን በደንብ መራመድ ባትችል ባለህበት ማስቀጠል ከቻልክ ቢያንስ ከነ ችግሩም ጤነኛ ነው ትለዋለህ። የኛ ተቋማት አሁን ያልከው ተቋም ኢትዮጵያን ወዴት ነው የወሰዳት ነው። እሺ እሱን እናቁም። የአሁኑስ ፓርላማ አዲሱ ፓርላማ really አንተ በምትለው መለኪያ ከሆነ የምናየው አሁንም ማነጻጸሪያችን ኢትዮጵያ ከሆነች ለምን ቢያንስ ግጭት አልቆመም? ችግር አላስቆመም ማለት እኮ ነው።
ተጠያቂው ፓርላማው ብቻና ብቻ መሆን አለበት።
ፓርላማው የህዝብ ነው አይደለ? ፓርላማው ስራ አስፈጻሚውን ይቆጣጠራል ከተባለ ጠቅላይ ሚኒስትሩ እኮ አለቃቸው ፓርላማው ነው አይደል? ሌላ አላችሁ? ጠቅላይ ሚኒስትሩ ግጭትና ጦርነት የሚባል ቢያንስ አስቁም፣ በሚገባ አስቁም ወይም ቀንስ ብሎ የቤት ስራ ሰጥቶ አስቀንሰውታል። የኢትዮጵያ ግጭት ቆሟል፣ ቀንሷል። የሚበርደውና የሚቀዘቅዘው በተፋላሚዎች መካከል ያለ ሁኔታና ፍላጎት ነው። ስለዚህ ማነጻጸራችን ኢትዮጵያ ከሆነች ፓርላማው የ6 ዓመቱን ግጭት at least አቁሞ ቢሆን ኖሮ እኔ አንተ ያልከውን ሐሳብ እቀበላለሁ።
ትልቅ ኃላፊነት አለበት ነው የምትለኝ። ይሄ ግልጽ ነው፣ ግልጽ እኮ ነው፣ ግልጽ እኮ ነው።
ራሱ የፓርላማ አባሎች ከአዲስ አበባ አይወጡም። ለምን እንኳን ወረዳቸው አይደለም የመጡበት ክልል እንኳን አይሄዱም። ወይ ይታገታለሁ ወይ ጦርነት አለ ወይ ግጭት አለ ብለው ነው የሚያስቡት። እነሱ በዚህ ካሰቡ ህዝቡ ምን ላይ እንዳለ ተረድተው ታዲያ ይሄን ያላስቆመ የመንግስት መዋቅር ካለ ማስቆም እንዲችል የቤት ስራ መስጠትና ማስገደድ የማን ስራ ነው?
እሺ ምን ያርጉ? እንንገራቸው። እዚሁ ክፍተታቸውን ብቻ ከምናነሳ በቀጣይ ማስተካከል ያለባቸውን እንንገራቸው።
ፓርቲያዊ ሂሳብ ይቅርባቸው። ፓርቲ እንዴት ቀጣይ ምርጫ ያሸንፋል የሚለውን thinking ያቁሙት። መንግስታችን እንዴት እናስቀጥላለን የሚለውን ያቁሙት። አገራችንና ህዝባችን እንዴት እናሻግራለን እናስቀጥላለን ብለህ ካመጣህ በውጤት ካሳየው አሁን አንዳንድ የልማት ፕሮጀክቶች እየሰሩ ሲያስመርቁ ታያለህ። ሰላሙን በዛ ልክ ውጤት ለምን አላመጡትም? ኢትዮጵያ ውስጥ የፈለከው ልማት ብታለማ ግጭቱን ካላቆምከው አትመሰገንም። መጨረሻ ላይ negative energy ነው የሚታየው። ስለዚህ ፓርቲያዊ እሳቤ ሳይሆን አገራዊና አገረ መንግስትን የማስቀጠልና የማከም ጉዳይ ላይ ሲሄዱ ውጤቱ በራሱ ይመርጣቸዋል እኮ። የምርጫ ቅስቀሳም ላይ ያስፈልጋቸው ይችላል።
መልካም ጥሩ። ከርዕሰ ጉዳያችን እንዳይወጣ ብዬ ነው። ከዚህ በላይ በሱ ላይ ባናወራበት አጠቃላይ አዋጅን ነው እያየን ያለ ነው ፓርላማውን ስላልሆነ።
አጆ አዎ
ሌላው ከዚሁ ጋር በተያያዘ እንግዲህ ኢትዮጵያ ተቀብላ የፈረመቻቸው ዓለም አቀፍ አህጉር አቀፍ ድንጋጌዎች አሉ። በርካታ ሰብአዊ መብት ጋር የተያያዘ በርካታ ጉዳዮች አሉና ስለዚህ አንድ እሳቤ አለ ከአዋጅ ጋር በተያያዘ አገሪቱ የምታወጣቸው አዋጆች አዳዲስ የሚሻሻሉ አዋጆች ከነዚህ ስምምነቶች ጋር መጣረስ የለበትም ይላል።
ይላል። ከህገ መንግስቱ መጣረስ የለበትም ይላል።
ከዛ አንጻር እንዴት ታየዋለህ? እየወጡ ያሉ አዋጆች፣ እየተሻሻሉ ያሉ አዋጆች መልካምነቱ ከመጣረስ አንጻር ያለ ነገር ካለ ብናነሳው እግረ መንገዳችን።
ከበርካቶችም ማየት አይቻልም ካለን ጊዜ አንጻር ከዓለም አቀፍ አንጻርም ከማነጻጸር አንድ አዋጅ ለምሳሌ ጠቅሰን ከህገ መንግስታችን ጋር ብናነጻጽረው በቂ ነው። ለምሳሌ ያህል ለሁሉም ሀሳብ ለምሳሌ ይህ ከሀብት ቁጥጥር ጋር በተያያዘ የወጣው አዋጅ አለ። ወደ 10 ዓመት ወደኋላ ሄዶ ረቂቅ አዋጅ፣
ረቂቅ አዋጅ አልጸደቀም ገና ነው።
አዎ አልጸደቀም። ረቂቅ አዋጅ ሆኖ መጥቷል። ግን ፍትህ ሚኒስቴር ሳይቀር ማብራሪያ ሰጥተውበታል። ስለዚህ አንቀጹ የመሻሻል ወይም ደግሞ በሌላ እይታ የመታየት እድሉ ብዙ የጠበበ ነው። ከሳቸው
ማብራሪያ
ፍትህ ሚኒስቴሩ ከሰጡት ማብራሪያ መነሻ ስታይ ማለት ነው። አሁን ይሄ ህገ መንግስቱ ወደኋላ ወንጀልን አያይም። እሳቸው ምንድነው ያሉት? ፍትሐ ብሔር ነው ያሉት። ይሄ አዋጅ የሚያተኩረው ሀብት ፍለጋ ነው።
ምን ጋር ነው የሚጣረሰው? ጌትዬ ርዕሰ ጉዳያችን እንዳይወጣብን ብዬ ነው።
ቆይ
ያው ያነሳሁት ርዕሰ ጉዳይ እንዳይጣረሱ ዓለም አቀፍ፣ አህጉር አቀፍ፣ አገር
አዎ ከህገ መንግስቱ ጋር እንዴት እንደሚጣረስ ነው። ህገ መንግስቱ
okay የሚወጡ አዋጆች ህገ መንግስታችን ጋር እንዳይጣረስ ነው።
አዎ ህገ መንግስቱ ወንጀል ወደ ኋላ ሄዶ አያይም ይላል።
አንቀጽ 21 እና 22 ላይ።
22 እሱ ለህግ ባለሙያዎች እንተው። አሁን ይሄኛው አዋጅ 10 ዓመት ወደ ኋላ ሀብት ይጠይቃል ይላል። አዋጁ አላግባብ ታክስ ያልተከፈለበት በህጋዊ መስመር ያልመጣ ሀብት፣ ምንጩ ያልታወቀ ሀብት አሁን ተጠያቂ ይሆናል ነው አይደል? አዋጁ የያዘው ይዘቶች አንዱ እነዚህ ናቸው። ስለዚህ ወደ ኋላ ስትሄድ ምንጩ ያልታወቀ ታክስ ያልተከፈለበት በህጋዊ መንገድ ያልመጣ ገንዘብ ከሆነ ወንጀልንም አብሮ ነው ይዞ የመጣው። ፍትሐ ብሔርን ብቻ አይደለም ይዞ የመጣው። ያንን ባለሀብት ወይም ያንን ሀብት ያገኘህበትን አካል ከየት አመጣኸው ብለህ ምርመራ ስትጀምር ገንዘብና ሀብት አላግባብ የተገኘውን ገንዘብና ሀብት ስታየው ገንዘብ የማስመለስ የፍትሐ ብሔር ጥያቄ ነው የምታስከትለው። ምርመራ ስትገባ እንዴት መጣ ይሄ ገንዘብ፣ ለምን አመጣኸው፣ ከየት አመጣኸው ብለህ ግንኙነትና ምንጩን ስትመነዝር የወንጀል ጥያቄ ነው የሚያስከትለው። ወንጀል ጥያቄ ያላስከተለ የፍትሐ ብሔር ገንዘብ ሊያስከትል አይችልም ይሄኛው አዋጅ 10 ዓመት ወደ ኋላ የምጠይቅ ከሆነ። ይሄ ደግሞ አዋጆች ይሄ አዋጅ ወደ ጸድቆ ወደ ተግባራዊ ቢሄድ ለሀገሪቷን ፈተና ነው፣ ወቅቱንም አይጠብቅም። ለኔ ግልጽ ነው፣ ይጣረሳል።
ስለዚህ ህገ መንግስቱ ጋር ይጣረሳል ነው በመሰረታዊነት።
ስለዚህ አዋጁ ራሱ የሚጠቅም ነገር ለሀገር ሀብት የተመዘበረ ሀብትና
ማብራሪያውን ግን ሰምተዋል ብዬ አስባለሁ።
አዎ ዓላማው አንዱ ሀብት ዘረፋን ማስቆም ነው፣ መከላከል ነው።
ጌቲ ዓላማውን በዓላማ እሺ፣
ወደኋላ የተዘረፈ ሀብትን ማስመለስ ነው። ወደፊትም ደግሞ ሀብት እየዘረፉ ግጭቶችና ንትርኮችን በሀብት እየገዙ የሚነግዱ ነጋዴዎችንም መከላከል ነው።
የኢኮኖሚ አሻጥርን
አጠቃላይ የኢኮኖሚ አሻጥር ኢትዮጵያ ውስጥ ጠፍቶ ያቅም አሁንም አለ። እሱን መቀነስ ነው እሳቤው ነው።
እሳቤው ነው። አዎ
ግን ሌሎች ህጎች ላይም አለ፣ ጸረ ሙስና ህግ ላይ ሳይቀር። ግን ይህ አዋጅ አሁን አጽድቀው ስተገብረው ኢትዮጵያ የተረጋጋ ሰላም የላትም። ይህን አዋጅ አጽድቀው ወደ መሬት ስታወርደው ሌላ የኢትዮጵያ ፈተና ነው የሚሆነው ነው እንጂ የህጉ እሳቤ 100% መጥፎ ነው ብለን ልንደመድብ አንችልም።
ኢትዮጵያ ቆይ ቆይ ጌትዬ፣ አዎ
አፈጻጸሙ ላይ ሲመጣ ግን
ወደ ተግባር ችግሮች ሊመጡ ይችላሉ ነው።
በደንብ ነው የሚያሳየው።
አሁን ያነሳልኝ አንዱ ነገር ከሰላም አንጻር ነው።
ሰላም ቢኖር ኖሮ፣ የተረጋጋች ሀገር ቢኖር ኖሮ ህጉ ሀብት ወደኋላ ሀብትን ማስመለስ ቀጣይ መከላከል ለሀገር ይበጃል።
ይሄ ያው መልካም ጥሩ።
የኋለኛውን ብቻ አይደለም። አሁን እንደዚህ አይነት ነገሮችን ፈተህና አስተካክለህ ስትሄድ የሚመጣው ትውልድ በኢኮኖሚና በፖለቲካ እየነገደ አሻጥር እየሰራ እንዳይሄድ ተምሮ ይመጣል። የትውልድ ሽግግርም ይሰራል። ወደ አፈጻጸም ስትሄድ ግን መምቻ መሳሪያም አድርጎ መሰለ መምጣቱ አይቀርም። ይሄ ደግሞ የኢኮኖሚም
አዎ የተለያዩ ሰዎች ሀሳብ ሲሰጡ ነበር። የሚፈልጉትን አካል ለማጥቃት ክፍተት ይፈጥራል፣ ጥንቃቄ መደረግ አለበት የሚል comment የህግ ባለሙያዎች ሳይቀር ሲሰጡ ነበረ።
no የህግ ባለሙያ ብቻ ሳይሆን መንግስት የሚፈልገውን ይመታል ብቻ አይደለም፣ በመንግስት ውስጥም አንጃ ሊፈጥር ይችላል። ምክንያቱም ይሄ ሀብትን ከመከላከል አንጻር ነው። የሀገር ኢኮኖሚ ከመከላከል አንጻር የወጣ ህግ ከሆነ ሀብት ያለው ሺዎች የሚቆጠር ባለሀብቶች ላይና ባለስልጣን ጋር ነው። በቃ አለቀ። ሀብት አይደለም ፍለጋው።
ዛሬም ምክር ቤት ላይ ሲነሳ ነበር እኮ ጠቅላይ ሚኒስትሩ የተወሰኑ ቢሊዮን ብሮች በተወሰኑ እጆች ላይ ነው ያለው፣ ስለዚህ እንደዛ አይነት ነገሮችን ሁሉ ለመከላከል እያሉ ይህንን ጉዳይ ሲያነሱት ነበር።
እነዚህ
ግን አሁን መፍትሄ እየጠቆምን እንሄድ።
ኢትዮጵያ ውስጥ
አሁን አንጃ ሁሉ ሊፈጥር ይችላል፣ ችግር ሁሉ ሊፈጥር ይችላል፣ የሚፈልጉትን ሰው የፖለቲካዊ ጥቃት ለማድረስም መንገድ ሊፈጥር ይችላል ብለሃል።
ይችላል ያፈጠረ ማለት ለሀገር
So ምን ይሁን? አልጸደቀም ይሄ አዋጅ።
እኔ ምን ይሁን ጥሩ ጥያቄ ነው።
አልጸደቀም፣ ውይይት ላይ ነው።
ይኸውልህ አንድ መነሻ ላንሳ። ይሄኛው መንግስት ዶክተር አብይ አህመድ ወደ ስልጣን ሊመጡ አካባቢና ሲመጡ automatically አንጃ ነው የተፈጠረው። ማሳያ ወይ ስልጣን ላይ እንዳይዝ ወይም ከያዘ እንዳይሳካ ቤኒሻንጉል ጦርነት ተፈጠረ። ምስራቅ ኢትዮጵያ የተፈጠረውን ታውቃለህ። ከዛ አጣዬ ምናምን። እሺ ለምንድን ነው እንደዚያ የሆነ? የኢኮኖሚ ፍላጎታቸውም ሊነካ ነው፣ የፖለቲካ ፍላጎታቸውም ተነክቷል። ይሄኛውም አዋጅ መሬት ላይ ሲወርድ የመንግስት መዋቅርም ውስጥ በደንብ ይነካል። ትልልቅ ባለሀብቶች ላይም በደንብ ይነካል። ባለሀብቱ ከባለስልጣኑ፣ ባለስልጣኑ ከባለሀብቱ ንክኪ አለ። ይሄንን ልስራ ስትል ይሄ መስራ ለመንግስትም አደጋ ነው።
ስለዚህ ለመንግስትም አደጋ ነው።
መንግስት አደጋ ውስጥ ከወደቀ ደግሞ ሀገርም የባሰ አደጋ ውስጥ ከችግርም። ለዚህ መፍትሄው ምን መሰለህ? መጀመሪያ መንግስት ይሄን ከማጽደቁ በፊት ሊያጸድቀው ይችላል። Implement ከማድረጉ በፊት የኢትዮጵያን ሰላም በእርግጠኝነት ማረጋገጥ አለበት። አለበለዛ የብልጽግና ክንፍ በራሱ የሆነ የሆነ ክንፍ እየመጠረ የኢኮኖሚው የተመታበት group political አጀንዳ እየያዘ የበለጠ ግጭት ያባብሳል።
ሰላም ላይ ያልከኝ ነገር ጥሩ ነው። ሰላሙ እንደዚሁ ነው ይቀጥላል ሁልጊዜ የሆነ ጊዜ ጌትዬ አሁን እኮ ባይሆንም አሁንም እኮ ይቀጥላል ብለህ እንደ ሰው ስታስበው የሆነ ሰዓት መቆሙ አይቀርም፣ solve መሆኑ አይቀርም።
ይኸውልህ ኢትዮጵያ 6 ዓመት አልፈታችሁም። በቃ እንደሚቀጥል ይቀጥላል ብለን እንኳን እየወሰንን አይደለንም።
አዎ
ሰላም መምጣቱ አይቀርም። ስለዚህ ሰላሙን ማስቀደም ነው።
አዎ፣
አሁን የቅድመ ተከተል ጉዳይ ነው።
ሰላሙ ላይ እንስራ ነው፣
እዚህ መንግስት ላይ ችግሩም አንዱ ከሚሰራው ስራ ውስጥ የቅድመ ተከተል ላይ ነው እንጂ ሁሉም ስራ እንትን አለ።
የበለጠ ሰላሙ ላይ እንስራበት ነው።
ሰላሙን ከሰራ በኋላ ይሄን ቢተገብረው ሰላሙ ከተረጋጋ በኋላ በ normal ህግ የምትመራ ከሆነ ያኔ ኢኮኖሚያቸውና ሀብታቸው ሲነካ ያንን ለመከላከል ለማስቆም ብለው ፖለቲካ አጀንዳ እየያዙ ግጭት ሊፈጥሩ የሚችሉ ስብስቦች የኛ ሀገር system ቦታ አይኖራቸውም፣ ገዢ አይኖራቸውም። ግልጽ ነው። ስለዚህ በትክክለኛው ከተፈጸመ የተዘረፈ ሀብት ካለ ትመልሳለህ፣ የምትጠይቅ ከሆነ ትጠይቃለህ። ከምታስመልሰው ሀብትና ከምትጠይቀው አካል በላይ ወደፊት ወደ መንግስት መዋቅር የሚመጣውና ከታች የሚመጣው ትውልድ ብዙ ይማራል። ምን ሰራህ ማለት ነው። የትውልድ ግንባታና አስተሳሰብ እይታ ላይ ማስተካከያ እያደረግክ ነው ማለት ነው።
መልካም ጥሩ። እንግዲህ ካነሳሁት አንጻር የዓለም አቀፍ ስምምነቶች ድንጋጌዎች ጋር የሚለው ነገር ላይ ያን ያክል የጎላ ችግር ላይኖር ይችላል። እንደ ግን ህገ መንግስታችን ጋር እንደ ማሳያ ያነሳው ነገር ይሄ አቅርቦ
ዓለም አቀፍ ህግ ማለት እኮ ይሄ አሁን ያነሳነው ቅርጽ የውጭ ባለሀብቶች አሉ አገር ውስጥ፣ እነሱ ሁሉንም ነው የሚነካ።
አዎ እነሱ አዋጅ እኮ ሁሉንም የሚመለከት ነው። ኢትዮጵያ ውስጥ ፈረንጅም ሊሆን ይችላል፣ ነጭም ሊሆን ይችላል። ኢትዮጵያ ውስጥ መጥቼ invest አደርጋለሁ፣ እኖራለሁ፣ እሰራለሁ ካለ በአዋጅ መገዛት የግድ ነው፣ የግድ ነው እኮ
ስለዚህ ይህ አዋጅ ዓለም አቀፍ ይዘት አለው ማለት ነው። ዓለም አቀፍ ባለሀብቶችንም እየነካ ነው።
የግድ ነው።
ስለዚህ አዎ
ትመራለህ እኮ በ invest የሚያደርጉ አሉ። ዲያስፖራውን ይመለከታል፣ ሁሉንም ይመለከታል የሚወጡ ህጎች።
ዲያስፖራውን በተለይ የዲያስፖራው
ስለዚህ አሁን እዚህ ላይ ምንድን ነው አንድ ነገር አዋጆች እንደ ቀልድ መታየት የለባቸውም። ተሻጋሪ መሆን አለባቸው። በጣም የተጠኑ መሆን አለባቸው። ጠቀሜታው በደንብ መታየት አለበት። አሳታፊ መሆን አለበትም የተባለው ነገር አለ።
የፖለቲካ
ምናልባት አሳታፊ ላይ አንድ ነገር እንበል ከሰዓታችን አንጻር አሳታፊ ላይ አሁን የፖለቲካ ፓርቲዎች ብዙም አይደለም ብለኸኛል። እሱ ላይ comment አድርገናል። እነሱም ቢሳተፉ የተባለ ከህዝብ ህዝብ ህዝብ ለህዝብ ነው።
ተጋብዘው ያውቁ እንዴ?
አዋጅ ከህዝብ ለህዝብ ወደ ህዝብ ነው ይባላል እና ህዝብ ሁሉንም 120 ሚሊዮን ህዝብ አታወያይም፣ ሊሆንም አይችልም።
አዎ
ግን በተወካዮች ልክ ሀገራዊ ምክክር ኮሚሽኑ አሁን አጀንዳ ልየታ ላይ ተወካዮች እንደሚወያዩበት እንደዛ የማድረጉ ሂደት ላይ የተወሰነ ሀሳብ ብለንና
የህዝብ ማሳተፍ ህዝብ አደረጃጀት እኮ አለው። የወጣት ክንፍ አለ፣ በመንግስት መዋቅር እንኳን የሚመራ የወጣቶች አለ፣ የሴቶች አለ እያለ የሃይማኖት የኤሊቱ እያልክ ከየአደረጃጀቱ ይህንን አጀንዳ በተመለከተ ህዝቡን በህዝቡ ቦታ ላይ ሆነው ተሰይመው ሊጠቅም የሚችል ግብአታቸውን እነሱም ሳይንሳዊ ሆኖ ምክንያታዊ ሆኖ አስፈላጊነትና ተፈላጊነቱን በደንብ ተረድተው ግብአታቸውን ማቅረብ ግዴታ መሆን ያለበት። ይሄንን በብዛት ሲሰጥ አይታይም። ዋናው ነገር ግን ፖለቲካ ክንፉ መምጣት ያለበት በኋላ ነው። የፖለቲካ ክንፉ አስተያየትም ሀሳብም እይታም መምጣት ያለበት በኋላ ነው። ህግ ያስፈልገኛል ብሎ መንግስት demand ያደርጋል፣ ፍላጎቱን ያሳያል። የህግ አካል ፍትህ ሚኒስቴር እንዴት ይውጣ፣ ምን አይነት ህግ ይውጣ የሚለውን ደግሞ ለባለሙያዎች ጥናት አገራዊ ዓለም አቀፍ ይዘቱን ታሳቢ አድርጎ ጥናት ያስጠናል።
አቅጣጫ ይሰጣል።
የባለሙያዎች ሀሳብና ግብአት ይገባበታል። ከዛ በኋላ ደግሞ የህዝብ አሳታፊነት የሚለው ቅድም ባልኩ አደረጃጀት ተሳትፎ ያመጣ እንዲደረግ ያደርጋል ማለት ነው። የፖለቲካ ክንፉም በዛው ልክ ያኔ የሚመለከተውን ሀሳብ concern ኡን ያቀርባል። ያ የቀረቡ የህዝብ ተሳትፎም የ elite ኡም የፖለቲካውም ሀሳቦች ደግሞ ተጨምቀው ተመልሰው ወደ ባለሙያው ክንፍ ሄደው በባለሙያው ዘርፍ ተሰርተው ወደ ህጋዊ ተቋሙ ይላካል ማለት ነው። ህጋዊ ተቋሙ ደግሞ ሚናውን ይጫወታል። የማጽደቅ፣ የመጣል፣ የማሻሻል ምናምን የሚለው በዛ ማልፍ ሲሄድ
መልካም።
ጠቀሜታውም ተፈጻሚነቱም ህዝብ አይደለም የሚፈጽመው። ስለ ታክስ ክፍያ አዋጅ ስታወጣ የ business community ው በደንብ ቢሳተፍበት ለመክፈል የበለጠ አይነቃቃም?
ቢሳተፍ ቢሙያዊ ሀሳቡ ቢደመጥ
አንዱ ችግር አገሪቷ ሀብት አይደለ? ታክስ መሰብሰብ አለ ችግሯ። ማን ነው በደንብ መሳተፍ ያለበት? የህግ ባለሙያ ብቻ ነው? የኢኮኖሚ ባለሙያ ብቻ ነው? የ business community ው ነጋዴ፣ ዋናው investor፣ ባለድርሻ አካላት ቢሳተፉበት፣ ወደ ይሄ እኮ ህግ የኔ ነው፣ የተሳተፍኩበት ነው፣ የምከፍለው ለሀገሬ ነው፣ በሀቅ መክፈል አለብኝ።
ባለድርሻ አካላት እንደው እኮ የተሻለ ሀሳብ ማዋጣት ባይችልም አክብረህ ጠርተህ ማወያየቱ ራሱ ትልቅ ነገር ነው።
ህጉ ይመለከታል፣ ይጠቅመኛል፣ አይጠቅመኝ እንዲገባው ማድረግ በራሱ ጠቀሜታው እሳቢውን የንግድ ማህበረሰቡ ደግሞ የእያንዳንዱ ተወካይ አለው እኮ፣ መካከለኛ ግብር ከፋይ፣ ከፍተኛ ግብር ከፋይ፣ አነስተኛ ግብር ከፋይ፣ ከሶስቱም ዘርፍ አዋጥተህ እኮ ተወካይ ማሳተፍ ትችላለህ።
እሱን የሚመለከተው ስለሆነ ስለዚህ
ይሄንን እኮ መንግስት መሰብሰብ አይጠበቅበትም። እንዳንተ አይነቱ ጋዜጠኞች እየመሩት መድረኩን ሀሳቡ በሚዲያ ሌሎቹም ህዝቡም በስልክ እየገባ ሁሉ ማሳተፍ ይቻላል።
መልካም፣ በጣም ነው የምናመሰግነው። የዘወትር እኛ ጋር እየመጣ ምንም ሳታንገራግር ሀሳብ ስለምትሰጠን እጅግ አድርገን ነው የምናመሰግነው። እንግዲህ በቀጣይ ደግሞ ሌሎች ሰዎች ጋር በመሆን ውይይቶች እናደርጋለን ማለት ነው። በዚህ አጋጣሚ ክቡራትና ክቡራን እንግዲህ የሚወጡ አዋጆች ጥናት ላይ መመስረት አለባቸው፣ ሳይንሳዊ መሆን አለባቸው፣ ጠቀሜታቸው፣ አስፈላጊነታቸው በደንብ መመዘን አለበት። ከዛ ባሻገር ደግሞ አሳታፊ መሆን አለባቸው። ህዝቡ በተወካዮች አማካኝነት ሀሳብ ሊሰጥበት ይገባል የሚለው ማደማደሚያ ሀሳባችን ነው። ከኢትዮጵያ ነባራዊ ሁኔታ አንጻር ለነበረን ቆይታ እጅግ አድርገን ነው የምናመሰግነው። ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን እኔ ማሪ ፈንታው ከእናንተ ጋር ቆይታ አደረግኩ። ጌትዬ ትርፌ ፖለቲከኛና መምህር እጅግ እናመሰግናለን በድጋሚ።
እኔም አመሰግናለሁ።
ክቡራትና ክቡራን በነገው ዕለት ዳግም ከሌላ እንግዳ ጋር በሌላ ርዕሰ ጉዳይ እስከምንገናኝ በያላችሁበት ሰላም ያብዛላችሁ። ጤና ይስጥልን።